ህግ 2፣ ማራኪ አድርጉት። ምዕራፍ 8፣ ልምድን እንዴት እንዳይጠፋ ማድረግ እንችላለን። ልምዶች በሰውነታችን ውስጥ በሚገኝ ዶፓሚን በተባለ ማበረታቻን በሚሰጥ ሆርሞን የሚመሩ የግብረ መልስ ዑደቶች ሲሆኑ፣ ከዚህም የተነሳ ሁልጊዜ ከምናገኘው ማበረታቻ ይልቅ የበለጠ እንድንሰራ የሚያደርገን ማበረታቻውን የማግኘት ሐሳብ ነው። የኛ የሰዎች አእምሮ በተፈጥሮ ማበረታቻን ከመውደድ ይልቅ ማበረታቻ መፈለግን የሚያነሳሱ ብዙ ኒውሮኖች ወይም የአእምሮ መልእክት አስተላላፊ ቻርጆች ያሉት ሲሆን፣ ይህንንም አንድን ነገር በመፈለግ የሚመጣ ማበረታቻ የመፈለግ ተነሳሽነት ከሌሎች ስራዎች ጋር ማጣመር ይቻላል። ይህም የማጣመር ዘዴ ውስዋስን ማጣመር ወይም temptation bundling ይባላል። ውስዋስን ማጣመር ልምዶችን የበለጠ ማራኪ ለማድረግ የሚጠቅም ሲሆን፣ ይህንን የማድረጊያ መንገድም ማድረግ የምንፈልጋቸውን ነገሮች ማድረግ ከሚገባን ነገሮች ጋር ማጣመር ማለት ነው። ለምሳሌ ቤታችንን ማጽዳት ካለብን ከምንወደው ሙዚቃ ጋር በማጣመር ስራችንን ያለምንም እንከን ማከናወን ማለት ነው። ምዕራፍ 9፣ የቤተሰብና የጓደኞች ሚና ልምድን ማዳበር ላይ። ሰዎች በተፈጥሮ ከማህበረሰባቸው ጋር በቀላሉ የመቀላቀልና የመመሳሰል ፍላጎት አላቸው። ለዚህም ነው አብዛኛውን ጊዜ ከምንኖርበት ማህበረሰብ ባህል ጋር ተመሳሳይ ልምዶችን የምናዳብረው። ብዙዎቻችንም ከማህበረሰባችን መካከል ከታች የተጠቀሱትን የሶስቱን የማህበረሰባችንን ክፍሎች ልምዶች እንቀዳለን። እነዚህም ሶስት የማህበረሰብ ክፍሎች፣ አንደኛ የቅርቦቹ ቤተሰብና ጓደኞች፣ ሁለተኛ አብዛኞቹ ማህበረሰባችንና ሶስተኛ ሀያላኑ ስምና ማዕረግ ያላቸው ናቸው። የተሻሉ ልምዶችን ለማዳበርም ለማዳበር የፈለጋችሁት ልምድ ካላቸው ጓደኞችና የማህበረሰብ አካላት ጋር ግንኙነታችሁን አጠንክሩ። የዚህም ምክንያት ደግሞ በብዛት በማህበረሰባችን ተቀባይነት የሚያገኙ ባህሪያትን ማራኪ ሆኖ ስለምናገኛቸው ነው። ምዕራፍ 10፣ የመጥፎ ልምዶቻችንን መንስኤዎች እንዴት እናገኝና እናስተካክላቸው። የሁለተኛው የባህሪ መለወጫ ህግ ማለትም ማራኪ አድርጎት የሚለው ተቃራኒ ደግሞ የሚያስጠላ አድርጎት ነው። የመጥፎ ልምዶችን አሉታዊ ስሜቶች ዘርዝሩ። ልምዶች ከአዎንታዊ ስሜቶች ጋር ስናገናኛቸው ማራኪ፣ ከአሉታዊ ስሜቶች ጋር ስናገናኛቸው ደግሞ አስጠሊታ ናቸው። ለምሳሌ በየጊዜው ስለ ሲጋራ ማጨስ ጉዳቶች ማንበብ የማጨስ ልምድን የበለጠ እንዲያስጠላ ያደርጋል። ህግ 3፣ ቀላል አድርጉት። ምዕራፍ 11፣ ምንም ቢሆን ቀስ ብለህ ሂድ እንጂ ወደ ኋላ አትመለስ። በመጀመሪያ ጊዜያት አዳዲስ ልምዶችን ለማድረግ ብዙ አቅምን ይጠይቃል። ለምሳሌ ለመጀመሪያ ጊዜ መኪናን መንዳትን ስንጀምር ብዙ ማሰብን ጠይቆናል። ርቀትን መገመት፣ ማርሽ መቀየር እና የመሳሰሉት በመጀመሪያ ከባድ ቢሆኑም ከጥቂት ልምምድ በኋላ ግን እነዚህ መሰረታዊ ክህሎቶች ራስ ሰር ወይም አውቶማቲክ ስለሚሆኑ ፈታ ብለን መንዳት እንችላለን። ከዚህም የምንረዳው ሁልጊዜም ቢሆን አዳዲስ ልምዶችን በሚገባ እስክናዳብር ድረስ ቀስ ብለን ልንሄድ እንጂ ወደ ኋላ ልንመለስ እንደማይገባን ነው። ምዕራፍ 12፣ የትንሽ አቅም ህግ። የሰው ልጅ በባህሪው ሁልጊዜ ቀላል መሰናክል ያለበትን መንገድ ይመርጣል። ለዚህ ነው ብዙዎቻችን አብዛኛውን ጊዜ ትንሽ አቅም የሚጠይቁንን ሁኔታዎች የምንመርጠው። ስለዚህ የሚያስፈልገን ዋናው ነገር ጥሩ ልምዶችን ማድረግን ቀላል፣ መጥፎ ልምዶችን ማድረግን ደግሞ ከባድ የምናደርግበትን ሁኔታ መፍጠር ነው። ለምሳሌ ጤናማ ያልሆኑ ምግቦችን መመገብ ለመቀነስ ቤታችን ውስጥ ጤናማ ያልሆኑ ግብአቶችን አለማስቀመጥ አንዱ መንገድ ነው። ምክንያቱም ሲርበን የሚመጡ ጤናማ ያልሆኑ ምግቦችን የመመገብ ውስዋስን ስለሚያጠፋ ነው። ምዕራፍ 13፣ የሁለት ደቂቃ ህግን ተጠቅመን ጊዜን ማቃጠል እንዴት እናቁም? የሁለት ደቂቃው ህግ እንደሚለው አዲስ ልምድን ማዳበር ስትጀምሩ ልምዱን ለማድረግ ከ2 ደቂቃ በላይ መውሰድ የለበትም። ይህም አዲስ ልምድን ለማድረግ የሚያስፈልግ ጥልቅ ትኩረትን ለማድረግ ስለሚያቀል ነው። ከዚህ መረዳት እንደምትችሉት ማንኛውም ልምድ ወደ 2 ደቂቃ ድርጊት ማጠር ይችላል። ለምሳሌ ከመተኛታችሁ በፊት አንብቡ የሚለው ከመተኛታችሁ በፊት አንድ ገጽ አንብቡ መሆን ይችላል። በጥሩና መጥፎ ቀን መሃል ያለው ልዩነት በብዛት በቁልፍ ሁኔታና ሰዓት ላይ የሚወሰኑ ውሳኔዎች ናቸው። እነዚህም ውሳኔዎች ናቸው እንግዲህ ቀኑን ሙሉ እየተደራረቡ በመምጣት ልዩነት ያላቸው ውጤቶችን የሚሰጡት። ምዕራፍ 14፣ እንዴት ጥሩ ልምዶችን ዘላቂ፣ መጥፎ ልምዶችን ደግሞ አላቂ እናደርግ።
የሶስተኛው የባህሪ መለወጫ ህግ ማለትም ቀላል አድርጉት የሚለው ተቃራኒ ደግሞ ከባድ አድርጉት ነው። አንዳንዴ ስኬት ማለት መልካም ልምዶችን ቀላልና የበለጠ ደግሞ መጥፎ ልምዶችን ከባድ ማድረግ ነው። የቁርጠኝነት መሳሪያ ወይም commitment device ማለት አሁን የምንወስናቸው ውሳኔዎች ሆነው ነገር ግን የወደፊት ድርጊቶቻችንን የሚቆጣጠሩ ማለት ሲሆን፣ ለምሳሌ ያህል ጥሩ ፍራሽ መግዛት፣ የመኝታ ቤታችንን መጋረጃ በተቻለ መጠን ብርሃንን የሚቀንስ ማድረግና የመሳሰሉት አሁን ላይ ማድረግ የምንችላቸው ድርጊቶች ሲሆኑ በእነዚህ መንስኤነትም ወደፊት ጥሩ እንቅልፍንና ተያያዥ ጥቅሞችን ማግኘት እንችላለን። ህግ 4፣ የሚያረካ አድርጉት። ምዕራፍ 15፣ ዋነኛው የባህሪ ለውጥ ህግ። አንድ ድርጊት ውስጣዊ እርካታን የሚሰጠን ከሆነ በተቻለ መጠን ደግመን እናደርገዋለን። አእምሯችንም የተፈጠረውና evolve ያደረገው ፈጣን እርካታን ከዘለቄታዊ ወይም የሚቆዩ እርካታዎች እንዲያስበልጥ ተደርጎ ስለሆነ አንድ ልምድ እንዲለመድና እንዲቆይ አነስተኛም ቢሆን ፈጣን እርካታን ሊሰጥ ይገባል። ለምሳሌ ጂም እንደገባችሁ ወዲያውኑ የምትወዱትን ሙዚቃ በማዳመጥ አሊያም በምትወዱት የስፖርት አይነት በመጀመር ለራሳችሁ ፈጣን እርካታን ስጡ። ምክንያቱም ፈጣን እርካታን መስጠቱ ልምዱ እንዲደገም ትልቅ እድልን ስለሚፈጥር ነው። ምዕራፍ 16፣ እንዴት በየቀኑ ከመልካም ልምዶች ጋር እንቆይ። ዋነኛውና በጣም ጥሩ የሚባለው ስሜት መሻሻልን ማየት ነው። ለዚህም የሚጠቅመን ጥሩ መሳሪያ ደግሞ የልምድ መከታተያ ወይም habit tracker ይባላል። የልምድ መከታተያ ልክ እንደ ማንኛውም የድርጊት መከታተያ calendar በማዘጋጀት ሁልጊዜ ልምዱን ስናደርግ ምልክት የምናደርግበት ነው። ለምሳሌ ሰኞ፣ ሮብና አርብ ጂም ሄዳችሁ ስፖርት ከሰራችሁ እነዚህ 3 ቀናቶች ላይ የ X ምልክት ማድረግ ነው። የልምድ መከታተያዎች ለምናመጣው የባህሪ ለውጥ ጥሩ የጽሁፍ ማስረጃን በመስጠት ልምዱን ይበልጥ አርኪ ያደርጉታል። ይህን ለማድረግ ግን በተቻለ መጠን በቀጣይነት ልምዳችንን ልንከታተል ይገባል። ከመሃል አንድ ቀን ብንዘል እንኳን በተቻለ ፍጥነት ወደ መስመር መመለስ ያስፈልጋል። በተአምር 2 ቀን በተከታታይ መዝለል አያስፈልግም። ምክንያቱም አንድ ጊዜ መዝለል አጋጣሚ ሊሆን ይችላል። ሁለተኛ ቀን መዝለል ግን የመጥፎ ልምድ መነሻ ነው። ችግሩ አንድ ጊዜ መዝለሉ አይደለም፣ ነገር ግን አንድን ነገር በትክክል ካለማድረግ ባንሰራው መሻሉ ነው። ምዕራፍ 17፣ ጠያቂ ባልደረባ እንዴት ነገሮችን ይቀይራል? የአራተኛው የባህሪ መለወጫ ህግ ማለትም የሚያረካ አድርጉት የሚለው ተቃራኒ ደግሞ የማያረካ አድርጉት ነው። አንድ መጥፎ ልምድ ውጤቱ የማያስደስትና የሚጎዳን ከሆነ ደግመን የማድረግ እድላችን በጣም አነስተኛ ነው። ጠያቂ ባልደረባም ይህን የሚያስደስትና የሚጎዳ ስሜት መፍጠር ይችላል። ብዙ ጊዜ ሰዎች ስለኛ የሚያስቡት ስለሚጨንቀንና ስለኛ መጥፎ አመለካከት እንዲኖራቸው ስለማንፈልግ የልምድ ውል መግባታችን ውሉን ስናፈርስ ወይም ሳንጠብቅ ስንቀር መጥፎ ስሜት እንዲሰማን ያደርገናል። ስለዚህ የልምድ ውል የምንገባበት ጠያቂ ባልደረባ መኖሩ መጥፎ ልምዶችን በምናደርግበት ጊዜ መጥፎ ሁኔታ ውስጥ እንድንገባ ወይም መጥፎ ስሜት እንዲሰማን በማድረግ ያንን ልምድ ደግመን የማድረግ እድላችንን እንድንቀንስ ይረዳናል። ከዝቅተኛ ጥሩነት እንዴት ወደ በጣም ምርጥነት እንሸጋገር? ምዕራፍ 18፣ የተሰጥኦ እውነታ፣ ዘረመል ወይም ጂን የሚጠቅምበትና የማይጠቅምበት ሁኔታ። የስኬታማነታችንን እድል ለመጨመር ከኛ ጋር ሊሄዱ የሚችሉ ልምዶችን መምረጥ ዋነኛው መንገድ ነው። ልምዶቻችን የሚገለጹት በማንነታችን ብቻ ሳይሆን በዘረመላችን ወይም ጂናችን ጭምር ነውና አንዳንድ ልምዶች ለአንዳንዶቻችን ቀላል፣ ለአንዳንዶቻችን ደግሞ በጣም ከባድ ይሆናሉ። ስለዚህ ለእናንተ ተስማሚ የሆነውን ልምድ ለመምረጥ የሚከተሉትን ጥያቄዎች ለራሳችሁ ጠይቁ። አንደኛ፣ ለሌሎች ለማድረግ በጣም ከባድ፣ ለእኔ ደግሞ ቀላል የሆነ ነገር ምንድን ነው? ሁለተኛ፣ ሳደርገው ጊዜን እስክረሳ ድረስ የሚመስጠኝ ምንድን ነው? ሶስተኛ፣ ከማንኛውም መካከለኛ ሰው ይበልጥ ትርፍን የማገኘው የት ነውና፣ አራተኛ፣ ለእኔ በተፈጥሮ የተሰጠኝ ምንድን ነው የሚሉት ናቸው። ምዕራፍ 19፣ የወርቃማው ቁልፍ ህግ፣ እንዴት በስራና በህይወታችን ላይ ንቁ እንሁን። የወርቃማው ቁልፍ ህግ እንደሚለው ሰዎች ትልቁን መነቃቃት የሚያገኙት ለጊዜያዊ አቅማቸው የሚመጥኑ ስራዎችን ሲሰሩ ነው። ይህ የሚሆነው ደግሞ ተመስጦ ውስጥ ስንገባ ሲሆን በዚህም ሁኔታ ውስጥ ለረጅም ጊዜ ትኩረታችንን መሰብሰብ የምንችልበት ነው። ምዕራፍ 20፣ የመልካም ልምዶች አሉታዊ ጎን።
የልምዶች ዋነኛ ጥቅም ነገሮችን ሳናስብ ማድረግ ማስቻል ሲሆን የዚህ አሉታዊ ጎን ደግሞ ለጥቃቅን ስህተቶች ትኩረት አለመስጠታችን ነው። አንድ ነገር ላይ ሊቅ የመሆን ሂደት ቀስ በቀስ የተሻለ እየሆነ መሄድ ሲሆን እያንዳንዱ ልምድ በሌላው ላይ እየተደረበ አዲስ አቅም ላይ እስኪደረስ መሄድ ነው። ከዚህ ቀጥለን ደግሞ እንዴት ልምዶቻችንን መመርመርና ማስተካከያዎችን ማድረግ እንደምንችል ለመረዳት በዓመት የነበሩንን ልምዶች በመደመር ለራሳችን የሚከተሉትን እንጠይቅ። በዚህ ዓመት ምን ጥሩ ነበር? በዚህ ዓመት ምን ጥሩ አልነበረም? ምንስ ተማርኩ? የሚሉትን ከመለስን በኋላ ከ6 ወር በኋላ ደግሞ የታማኝነት ሪፖርት እናዘጋጅና የሚከተሉትን 3 ጥያቄዎች እንመልሳለን። ሕይወቴንና ስራዬን የሚመሩት ዋነኛ እሴቶች ምን ምን ናቸው? በአሁን ሰዓት እንዴት ነው በታማኝነት እየኖርኩና እየሰራሁ ያለሁት? እንዴት ለወደፊት ከፍ ያለ ስታንዳርድ ማዘጋጀት እችላለሁ? ሕይወት ከጊዜ ጋር አብራ ትለወጣለችና በየጊዜው ያዳበርናቸው ልምዶች በፈለግነው መልኩ እያገለገሉን መሆኑን መፈተሽና መመርመር ያስፈልጋል። ውድ የአዲስ ገጽ ቤተሰቦች እንግዲህ የዛሬው ማጠቃለያ ይህን ይመስል ነበር። ከዚህ ማጠቃለያ ባሻገር እንግዲህ መጽሐፉን ብታነቡት ከዚህ በላይ እጅግ በጣም ብዙ ተጨማሪ ትምህርቶችን ታገኙበታላችሁ። ማንበብ የማይመቻችሁ ወይም ጊዜ የሌላችሁ ደግሞ ቢያንስ audio book ኡን እንድታዳምጡ እንመክራለን። የዛሬው ማጠቃለያ ከተመቻችሁ ደግሞ like ማድረግ እንዳትረሱ። ሌሎችም የአዲስ ገጽ ቤተሰብ እንዲሆኑ share በማድረግ ድጋፋችሁን እንድትገልጹልን እንጠይቃለን። እናመሰግናለን።